Hi፣ እንዴት ናችሁ? ዛሬ እንግዲህ የመጀመሪያው የቴክኖሎጂ በፌስቡክ show ኣችን መጀመሪያ ነው። በጣም ደስ ብሎኛል። I'm excited። ይሄንን ነገር እንዳደርግ ያነሳሳኝ ነገር ምንድን ነው? Check አደረግኩኝ ብዙ ነገር። ነገር ግን አንዳንድ ጊዜ የቴክኖሎጂ ነገሮችን ወይም የቢዝነስ የኢንቨስትመንትን ነገር በተመለከተ ጠለቅ ብሎ ለእኛ ሰው በሚረዳው መልኩ የተዘጋጁ ኦንላይን ላይ ያሉ resource ኦች ብዙም አላገኘውም። ኖሮ ሊሆን ይችል ይሆናል። ሌሎች ልጆች የሰሯቸው፣ ሌሎች ሰዎች የሰሯቸው ኖሮ ሊሆን ይችል ይሆናል። ነገር ግን እኔ satisfy ሊያደርገኝ የሚችል ያን ያህል ብዙ አላገኘውም። የሆነ ሆኖ ግን ከብዙ ጓደኞቼ ጋር በእንደዚህ ያለ ነገር ላይ አውርቻለሁ። ተገናኝቼ ቁጭ ብዬ ያዋየኋቸው ጓደኞች አሉኝ። የስራ ቦታ ያሉ፣ በቤተሰብ ደረጃ ላይ ያሉ ሁሉ ነገሮች ማለት ነው። ነገር ግን ይህንን ነገር እስቲ በዚህ መልኩ ማቅረብና የተሻለ አማራጭ ከሆነ፣ ለሰዎች መጥቀም የምንችል ከሆነ፣ ካነበብኩት፣ ካየሁት፣ ከሰማሁት፣ በዛ ላይ ደግሞ አንዳንድ ጊዜ የባለዕዳነት ስሜትም ስለሚሰማኝ የማውቀውን ነገር አብዝቼ ለማካፈል ስለምወድም ይህንን ነገር ለማድረግ ስለተነሳሳው ነው የማደርገው። በዛ ላይ በተቻለ መጠን የትምህርታዊ ወይንም academic አይነት ነገር ላለማድረግ እሞክራለሁ። ምክንያቱም የተለያየ ተመልካች ይኖረዋል። የሚያዩት ሰዎች የተለያዩ ሰዎች አሉ። የእውቀት ደረጃቸው፣ የትምህርት ደረጃቸው አሊያም ነገሮችን የሚረዱበት መልኩ በተለያየ መልኩ ያሉ ሰዎች ስላሉ በእነሱ መጠን ታች ድረስ ወርጄ ለማቅረብ እፈልጋለሁ ማለት ነው። በዚህ show ላይ ወይም በዚህ ፕሮግራም ላይ የተለያዩ የቴክኖሎጂ ነገሮችን ልናወራ እንችላለን። ለምሳሌ ቤተሰብ ውስጥ ቁጭ ብላችሁ እርስ በርስ ስታወሩ፣ ጓደኛማቾች ሆናችሁ ስለ database ልታወሩ ትችላላችሁ። Database ምን ማለት ነው? እንደ አጋጣሚ ሆኖ ደግሞ ሰዎች ሲያወሩ ሰምታችሁ ሊሆን ይችል ይሆናል። ባስ ላይ ሊሆን ይችል ይሆናል። መንገድ ላይ ስትሄዱ ሊሆን ይችል ይሆናል። በቤተሰብ ወሬ ላይ ሊሆን ይችል ይሆናል። ጓደኛችሁ ሊሆን ይችል ይሆናል። Database እየተማርኩ ነው ሊል ይችላል። ያ ማለት ምን ማለት ነው? SharePoint እየተማርኩ ነው ሰው ይላል። SharePoint እያጠናው ነው። አሊያም SharePoint ማለት ምን ማለት ነው? ምንድን ነው ጥቅሙ? እንዴት ነው የሚሰራው? በምን መልኩ ልናደርጋቸው እንችላለን የምንለውን ነገር። ሌላው ስለ networking፣ ኔትወርክ ለምሳሌ በቀላሉ ኢትዮጵያ ውስጥ ብዙ ጊዜ ሆነን የምናወራው ኔትወርክ የለም፣ ኔትወርክ አልገባለ፣ ኔትወርክ እምቢ አለ የምንላቸው ነገሮች አሉ። ኔትወርክ ግን ከዛ የተሻለ አማራጭ ነገር አለ ወይ? Deep detail የሆነ ነገር አለ ወይ? ምን ማለት ነው? ሰዎችስ እንዴትና በምን መልኩ ሊረዱት ይችላሉ? በተሻለ መልኩ እንዴትስ ማቅረብ እንችላለን? ሌላዎቹ ደግሞ አንዳንድ ጊዜ ስለ ኮምፒውተር hacking ወይንም ስለ information hacking፣ ያ ማለት ምን ማለት ነው? ከእናንተ ፍቃድ ውጪ እናንተ ሳታውቁት document ኣችሁን ሌሎች ሰዎች ሩቅ ቦታ ያሉ፣ ከእናንተ ጋር physically በአካል አብረው ቁጭ ያላሉ ሰዎች ስልካችሁንም ሊሆን ይችል ይሆናል፣ ኮምፒውተራችሁንም ሊሆን ይችል ይሆናል፣ የተለያዩ መረጃዎቻችሁን ሊበረብሩና ሊያዩበት የሚችሉት። ሌላው ቀርቶ አይደለም፣ በዚህ ሰዓት፣ በዚች ቀን፣ በዚች ቦታ ላይ ለማን text እንዳረጋችሁ፣ ለማን message እንዳላካችሁ፣ ለማን ኢሜይል እንዳላካችሁ፣ አሊያም ደግሞ እናንተ የት እንዳላችሁ፣ ስልካችሁ አብሯችሁ እስካለ ድረስ እናንተ የት ቦታ ላይ እንዳላችሁ። አንዳንድ ቦታ ላይ ምናልባት እዚህ ሀገር ላይ ዘመናዊ መኪና፣ አሜሪካ፣ እዚህ ሀገር ስል አሜሪካ ነው የምንኖረው፣ ፕሮግራሙን የምናሰራጨው ከአሜሪካ ነው። እዚህ ሀገር ላይ ዘመናዊ መኪና የሚነዱ ሰዎች መኪናቸው ላይ GPS የተገጠመ መኪኖች አሉ ማለት ነው። ያ መኪናን drive ስታደርጉት specifically በዚች ዓለም ላይ በመሬት ላይ የት ቦታ ላይ፣ የትኛው መንገድ ላይ፣ የትኛው አቅጣጫ ላይ እንዳላችሁ በቀላሉ ሊታወቅበት የሚችላቸው ዘዴዎች አሉ ማለት ነው። ስለዚህ networking እጅግ በጣም ብዙ ሰፊ ጥቅም ያለው፣ ለምሳሌ አሁንም የዚህን ሀገር ምሳሌ ብሰጣችሁ Uber፣ Lyft አንዳንድ ሰዎች የምትነዱ ካላችሁ ወይም የምትጠቀሙ ካላችሁ ምን ነገር አለው? እንዴት ነው የሚሰራው? እንዴት እናንተን specifically identify ያደርጋል? ወይንም አገልግሎቱን የሚጠይቅ ሰው፣ የታክሲውን አገልግሎት የሚጠይቅ ሰው እናንተ አቅራቢያው እንዳላችሁ በምን ያውቃል? በምንድን ነው communicate የምትደራረጉት? ወይንስ Uber የሚባለው company ወይንም Lyft የሚባለው company እናንተን በቀላሉ እንዴት pick አድርጎ ስራ በቀላሉ ይመድብላችኋል ወይንም ደግሞ አገልግሎቱን እንድታገኙ taxi driver ወደ እናንተ ቤት ይልካል የሚሉትን ነገሮች በ detail የምናይባቸው ነገሮች ይሆናሉ ማለት ነው። ሌላው ስለ virtual networking አሊያም ከ virtual networking ይልቅ ስለ cloud computing የሚባል አለ። የደመና ላይ ቀመር፣ የደመና ላይ ስሌት የሚባሉ ነገሮች ማለት ነው። እንዴት ነው የደመና ቀመር ማለት ምን ማለት ነው? የደመና ስሌት ማለት ምን ማለት ነው? መረጃችን information ኣችን ደመና ላይ አለ ማለት ነው ወይንስ ምንድን ነው? ስለ እነዚህ ፕሮግራሞች ሁላ በቅርብ ቀን ሰርተን አዘጋጅተን እንመጣለን። ነገር ግን ለዛሬ ላዋያችሁና ልነግራችሁ የፈለግኩት ስለ ኔትወርክ ነው። Basic ስለሆነው ነገር ነግራችኋለሁ። ምክንያቱም detail ከሄድኩኝና እያንዳንዷን each and everything ካደረግኩት በጣም too academic እና የሆነ ትምህርታዊ ይዘት ስለሚኖረው ለሁሉም ተመልካች ላይመጥን ይችላል ማለት ነው። በተቻለኝ መጠን መልካም ግንዛቤ ይዛችሁ ልትሄዱበት የምትችሉት ወይንም ከዛሬ በኋላ ኔትወርክ ማለት ምን ማለት ነው፣ basic network understand አድርጋችሁት እንድትሄዱበት የሚሆነውን ነገር ላደርጋችሁ እችላለሁ ማለት ነው። ስለዚህ ኔትወርክ ብለን በምናስብበት ሰዓት ላይ አራት መሰረታዊ ነገሮችን ልናውቅ ይገባል። ስለ networking ስናወራ especially basic networking ነው ያልኳችሁ። እርግጠኛ ነኝ ይሄኛውን information ወይም ይሄንን show የምታዩት ልጆች በ networking graduate ያደርጋችሁ ሊሆን ይችል ይሆናል፣ ወይንም ጠለቅ ያለ ሌላ የ advanced የሆነ የ communication skill in terms of this networking ዙሪያ ላይ ሊኖራችሁ ይችል ይሆናል። ነገር ግን እኔ ይሄኛውን ነገር እስር ወርጄ ለሌሎች ሰዎች፣ አንድ ተራ ሰው፣ በቴክኖሎጂ የስራ ሙያ ውስጥ ያልሆነ ወይም በኮምፒውተር የስራ ሙያ ውስጥ ያልሆነ፣ day to day life ኡ ሌላ ነገር የሆነ ሰው ስለ ኔትወርክ ምን ያህል ግንዛቤ ይኖረዋል የሚለውን ነገር ከግምት ውስጥ በማስገባት ነው ይሄን ነገር ማቀርበው ማለት ነው። ለምሳሌ እንነሳና ልንገራችሁ። ኔትወርክ ብለን በምናስብበት ሰዓት it's nothing። የኮምፒውተር ኔትወርክ በብዛት it's a collection of computers, devices, peripheral items, some switch, routers። እነዚህ ነገሮች ዝም ብዬ አሁን ቦታ ላይ ሳስቀምጣቸው እንዴት አድርገን ልንረዳቸው እንደምንችል ለእናንተ ገልጽላችኋለሁ። የኮምፒውተር ኔትወርክ እንዲኖረን ሌላው ቢቀር ኮምፒውተር ብዬ እዚህ ቦታ ላይ refer ሳደርግ የስልካችን ማሽንም ሊሆን ይችል ይሆናል። ይሄ የምንጠቀምበትንም ስልክም ይሄ ማሽንም ሊሆን ይችል ይሆናል። ኮምፒውተር በአጠቃላይ ብዙ ጊዜ refer የማደርገው እኔ ማሽን ብዬ ነው ማለት ነው። ኮምፒውተር በተለዋዋጭነት እጠቀምበታል፣ ኮምፒውተርም ማሽንም ብዬ ማለት ነው። ስለዚህ ኮምፒውተር ብለን በምናስብበት ሰዓት ወይም ማሽኖች ብለን በምናስብበት ሰዓት በኔትወርክ ውስጥ ያሉ አገልግሎት ላይ ልንጠቀምባቸው የምንችላቸው መሳሪያዎች ናቸው። ስለዚህ ኔትወርክ እንዲኖረን at least ሁለት ኮምፒውተር ሊኖር ይገባል ማለት ነው። አንደኛው ኮምፒውተር ከሌላኛው ኮምፒውተር ጋር ግንኙነት የሚያደርግበት ወይም የሚግባባበት ነገር መኖር መቻል አለበት ማለት ነው። ከኮምፒውተር ሌላው ደግሞ server የምንላቸው ነገሮች አሉ። Server ማለት ምን ማለት ነው? ለምሳሌ በቀላል አማርኛ ላስረዳችሁ። ሻይ ልትጠጡ ስታርባክ ወይንም ካሊስ አሊያም በቃ ጠላ ቤትም ሊሆን ይችል ይሆናል። የትም ቦታ ላይ ልትሄዱ ይችላላችሁ። ለምሳሌ እናንተን መጥቶ የሚያስተናግዷችሁ ሰዎች አሉ። መጥተው ምን ልታዘዝ የሚሉ ማለት ነው። ከእናንተ ትዕዛዝ ተቀብለው ሄደው ደግሞ ሻዩን ለሚያፈላው ሰው፣ ለባሬስታው ያንን information ደግሞ የሚሰጡ ሰዎች አሉ ማለት ነው። ይህንን information ለከሌ ሻይ፣ ለከሌ ማኪያቶ፣ ለዚህኛው ሰውዬ ቡና፣ ወተት ምናምን ነገር እያለ የተለያዩ information ኦችን ያቀብላል። ስኳር ያለው፣ ስኳር የሌለው፣ ሻዩ ቀጭን፣ ወፍራም እየተባለ እንደሚነገረው በሙሉ ማለት ነው። ያ ባሬስታ ያንን information ተቀብሎ ምንድን ነው ማለት ለእያንዳንዱ ሰው በሚመቸውና በትዕዛዙ መሰረት deliver ያደርጋል። ስለዚህ ምንድን ነው እያደረገ ያለው ማለት ነው? ሁለት አይነት ነገር ነው እዚህ ቦታ ላይ ያለን። አንደኛው back end ሆኖ እንደ ባሬስታው ምንድን ነው ማለት ነው ምላሾችን፣ ትዕዛዛቶችን process እያደረገ ፊት ላሉት ወይንም ለእኛ order ላደረግነው ሰዎች ይዘውልን የሚመጡ ደግሞ ሌሎች server ኦች አሉ ማለት ነው። Similarly በኮምፒውተር ውስጥም ምን አለ ማለት ነው? ቤታችን ቁጭ ብለን የምንጠቀምባቸው ማሽኖቻችን፣ ኮምፒውተሮቻችን፣ ታብሌት ሊሆን ይችል ይሆናል፣ ስልክ ሊሆን ይችል ይሆናል ማለት ነው። በእነሱ ቁጭ ብለን እኛ አገልግሎቶችን ስንጠቀም ለምሳሌ የ CNN page CNN ብዬ type አደርጋለሁ ማለት ነው። CNNን ብዬ type ሳደርግ የ CNN የሚለው መረጃ ወይንም ያንን news ወይንም Fox News ን አሊያም የተለያዩ የፈለጋችሁትን ነገር እናንተ የምታውቁትን website type አድርጋችሁ ወደ ስልካችሁ ወይንም ወደ ኮምፒውተሮቻችሁ፣ ወደ ላፕቶፖቻችሁ፣ ታብሌቶቻችሁ ምላሽ ተሰጥቶ ይመጣል ማለት ነው። ልክ አሁን ያወራሁትን አይነት ነገር ማለት ነው። የምትፈልጉትን ነገር order አደረጋችሁ፣ type አድርጋችሁ search ስታደርጉ ከዛ በኋላ ደግሞ የእናንተን ትዕዛዝ ተሸክመው ሄደው ወይንም ተቀብለው ሄደው process አስደርገው process ኡን ደግሞ ይዘው የሚመጡ አካላቶች አሉ ማለት ነው። Similarly እዚሁም ቦታ ላይ ኮምፒውተር ብለን በምናስብበት ሰዓትና ያ ኮምፒውተር ከ server ኦች ጋር ግንኙነት አለው ብለን በምንልበት ሰዓት ላይ ልክ በ real life ላይ ያለውን አይነት ነገር ኮፒ ተደርጎ የተሰራ ነው። በ detail አሳያችኋለሁ፣ እናወራለን ስለሱ ነገር ማለት ነው። ሌላው በኔትወርክ ውስጥ ደግሞ ያሉት ነገሮች እነዚህ የ collection of computer፣ server፣ mainframes ብለናል። Mainframe የምንላቸው በዛ በኔትወርክ ውስጥ ያሉት mainframe የምንላቸው በቀላል ምሳሌ ለማስረዳት ያህል እነዚህ mainframe ዋና ክፈፎች ወይንም በጣም giant የሆኑ ኮምፒውተሮች፣ giant, they are big in terms of processing capability ሊሆን ይችል ይሆናል፣ size ም ሊሆን ይችል ይሆናል። በጣም እነዚህ mainframe የሚባሉት ማለት ናቸው። ለምሳሌ ልንገራችሁ። በቤታችን ውስጥ ያሉት እነዚህ ላፕቶፖች፣ ኮምፒውተሮች ወይንም ስልክ፣ ታብሌቶች ምናምን ነገር በ1,000 ብር፣ በ500 ዶላር በምናምን ነገር የምንገዛቸው አሉ ማለት ነው ኮምፒውተሮች። Mainframe የምንላቸው ደግሞ እጅግ በጣም ግዙፍ ሆነው ለምሳሌ ትልልቅ company ዎች እንደነ ጉግል፣ እንደነ አፕል፣ ማይክሮሶፍት፣ IBM፣ ኦራክል፣ ሌሎችም አማዞን፣ ሌሎችም ድርጅቶች ሊሆን ይችላል ይሆናል። ፌስቡክም፣ ትዊተር፣ የተለያዩ ግዙፍ የሆኑ ድርጅቶች እንደነዚህ ያሉ ኮምፒውተሮች የሚያስፈልጓቸው ምንድን ነው? እጅግ በጣም ብዙ data ን process ስለሚያደርጉ በአጭር ጊዜዎች፣ በአጭር ሰዓት ውስጥ፣ በአጭር ደቂቃ ውስጥ process አድርገው የተጠየቁትን ነገሮች ምላሽ ለመስጠት ያስችላቸው ዘንድ የእነሱ ኮምፒውተር እኛ ቤት ውስጥ ካሉን ኮምፒውተሮች ውስጥ ምንድን ነው ማለት ነው በንጽጽር ሲታዩ እጅግ በጣም ግዙፍና በጣም ከፍተኛ ፍጥነት ያላቸው ናቸው። የከፍተኛ ፍጥነት ያለውን ነገር ለምሳሌ ልንገራችሁ። አሜሪካ ውስጥ 350 ሚሊዮን ሕዝብ እንዳለ ይገመታል። ለምሳሌ አንድ ሰው የስልክ ጥሪ ያደርጋል። ሰዎችን terrorize ሊያደርግ ይችል ይሆናል። Terrorist ሆኖ የስልክ ጥሪ ሊያደርግ ይችላል ማለት ነው። የዛን ሰው ድምፅ process አድርጎ፣ ከዚህ ቀደም የሚታወቅ ሰው ሊሆን ይችል ይሆናል። የዛን ሰው ድምፅ ተቀብሎ process አድርጎ ከ350 ሚሊዮን ህዝብ ውስጥ የእከሌ ድምፅ ነው ብሎ ያ information ካለ ማለት ነው። የተለያዩ የብዙ ሰዎች ድምፅ ሊኖር ይችል ይሆናል stored የሆነ፣ ከዛ ውስጥ ከዛ ሁላ ሚሊየን ህዝብ ውስጥ process አድርጎ ይሄ ድምፅ ከዚህኛው ድምፅ ጋር match ያደርጋል፣ የእከሌ ድምፅ ሊሆን ይችል ይሆናል ብሎ suggest ሊያደርግ የሚችል ኮምፒውተር mainframe ምናልባት ያንን ሁላ ሚሊዮን data process የሚያደርገው within a fraction of seconds ሊሆን ይችላል። በ30 ሰከንድ፣ በ40 ሰከንድ፣ በ50 ሰከንድ ውስጥ ሊሆን ይችል ይሆናል ያንን ሁላ የሚያደርገው። ቤታችን ውስጥ ያሉት ኮምፒውተሮችና ላፕቶፖች ግን እነሱን ነገር process ለማድረግ minimum 20 ሺህ ዓመት፣ 30 ሺህ ዓመት ሊፈጅባቸው ይችላል ማለት ነው። ስለዚህ በ speed ደረጃና በ capacity ደረጃ ላይ የ mainframe እና እነዚህ ተራ ላፕቶፖች እና ኮምፒውተሮች ብለን ቤት ውስጥ የምናስባቸው ነገሮች እንደዛ ነው። ለምሳሌ እኔ ልንገራችሁ፣ አንድ ላፕቶፕ አለኝ፣ አንድ ሌላ ደግሞ ለግራፊክስ የምጠቀምበት ኮምፒውተር አለኝ። ሁለቱም የአንድ ሰዓት ያህል የግራፊክስ ወይንም የቪዲዮ process የሚያደርጉ ግራፊክስ ኮምፒውተር የምንላቸው ነገሮች ወይንም graphics enhanced የሆኑ ኮምፒውተሮች አሉ። የተለየ ካርድ ያላቸው፣ የተለየ የ graphics information process ሊያደርጉ የሚችሉ፣ ዲዛይኖች ሊሰራባቸው የሚችሉትን ቪዲዮዎችን process ሊደረግ ወይንም የ animation ኦችን edit ሊያደርጉ የሚችሉ ኮምፒውተሮች በዛ መልኩ enhanced ይሆናሉ። በሁለቱ በላፕቶፔና በዛኛው ኮምፒውተር መካከል ያለው ንጽጽርን ባሳያችሁ ምናልባት የአንድ ሰዓት ወይም የ2 ሰዓትን የቪዲዮ record በ animation ወይንም የ2 ሰዓት አኒሜሽን ሊሰራ የሚችል compress አድርጎ በደንብ process አድርጎ render ለማድረግ፣ በጣም top የሆነ quality ውን render ለማድረግ ላፕቶፑ 8 ሰዓት ሊፈጅበት ይችላል። Best laptop የሚባል ማለት ነው ያለኝ። ነገር ግን ያኛው ኮምፒውተር፣ ሌላኛው ደግሞ graphic enhanced የሆነ ኮምፒውተር ከ5 እስከ 10 minutes ሊፈጅበት ይችላል። ልዩነታቸው ያ ነው ማለት ነው። ስለዚህ mainframe የሚባሉትም አማዞንን በምሳሌ ደረጃ ብንወስደው 100 ሚሊየን customer ኦች አሉት። የ prime customer ኦች የ100 ሚሊየን ሰውን information data process አድርጎ within fraction of second ሊሰጡ የሚችሉት እነዚህ mainframe giant የሆኑ back end ላይ ተሸክመናቸው የማንሄዳቸው ኮምፒውተሮች ናቸው። ነገር ግን data center ውስጥ ሆነው ያሉ ናቸው። በዚህ በምስሉ ላይ የምታዩት ይሆናል ማለት ነው። ስለ እነሱ ምን ያህል giant እንደሆኑ ማየት ትችላላችሁ፣ ስለ እነሱ እንትኖች። ሌላው network device ኦች አሉ። የተለያዩ network device router የምንላቸው፣ switch የምንላቸው እነዚህ device ኦች ሁላ በኔትወርክ ውስጥ ያሉ ናቸው። ሌሎቹ ኬብሎች አሉ።
አንደኛው ኬብል ከሌላኛው ኬብል ላይ የምናገናኝባቸው፣ ኮምፒውተሮችን ከአንደኛው ኮምፒውተር ጋር በኬብል ልናገናኝ እንችላለን። በ infrared፣ በ radio wave፣ በተለያዩ ነገሮች ሊገናኙ የሚችሉበት ነገሮች አሉ ማለት ነው። ስለዚህ በኔትወርክ ብለን በምንጠራበት ሰዓት it's nothing but it's a collection of computers, servers, mainframe, peripheral devices። እነዚህ ነገሮች በሙሉ በአንድ ኮምፒውተር ኔትወርክ ውስጥ አሉ ብለን ወይም በኔትወርክ ውስጥ ሊኖሩ የሚችሉ፣ ነገር ግን በስያሜ ደረጃቸው ላይ አሊያም ደግሞ እንደየድርጅቱ፣ እንደየሁኔታው ወይንም እንደየአስፈላጊነቱ የተለያዩ equipment ኦች ብዛታቸው፣ መጠናቸው ወይንም የ processing speed ኣቸው የተለያየ ሊሆን ይችል ይሆናል ማለት ነው። ስለዚህ ይህ በመጀመሪያ ደረጃ ላይ ኔትወርክ የሚለውን ነገር ወይንም ኔትወርክ ማለት ምን ማለት ነው? አንደኛው ኮምፒውተር ከሌላኛው ኮምፒውተር ጋር እንዴት communicate ያደርጋል? የሚያስፈልጉ ነገሮችን፣ server ኦች ማለት ምን ማለት ናቸው? Mainframe ማለት ምን ማለት ናቸው? እነዚህ ሌሎች ነገሮች ደግሞ የሚያስፈልጉትን ነገሮችን ለማየት እዚህ ቦታ ላይ ሙከራ አድርገናል ማለት ነው። ሌላው ኔትወርክ እንዲኖረን ወይም የኮምፒውተር ኔትወርክ እንዲኖረን፣ የኮምፒውተር ኔትወርክ ስላችሁ ቅድም ነግሬያችኋለሁ። የትኛውንም አይነት ኔትወርክ ሊሆን ይችል ይሆናል። የስልክ ኔትወርክ ሊሆን ይችል ይሆናል። የማሽኖችን ኔትወርክ ሊሆን ይችል ይሆናል። የሚያስፈልገን ነገሮች፣ አንድ ኔትወርክ እንዲኖር የሚያስፈልጉት ሁለት requirement ኦች አሉ። እነዚህ ሁለት requirement ኦች የ physical requirement እና የ logical requirement የምንላቸው አሉ። Physical requirement ያን ያህል interest ኡ ስለሌለ in detail አልሄድበትም። ምክንያቱም physical requirement የሌሎች ሰዎች ስራዎች ሊሆን ይችላል። ለምሳሌ 50 ኮምፒውተር ያስፈልገናል፣ 50 ሜትር ኬብል ያስፈልገናል፣ ይሄን ያህል ነገር ያስፈልገናል የሚሉትን የ physical requirement ኦችን የሚያይ ነው ማለት ነው። የግድ ኔትወርክ እንዲያስፈልገን ምን ብለናል? ማሽኖች ያስፈልጋል። ለምሳሌ ጎግል በአንድ ወቅት እስከ 40 ሺህ፣ 50 ሺህ የሚሆኑ ኮምፒውተሮች፣ እርሻ በሉት ማለት ነው። የኮምፒውተር እርሻዎች Europe ውስጥ ቁጭ አድርጎ data ዎችን process እያደረገ እኛ የሆነ ነገር information search ስናደርግ ያቀብለናል። ስለዚህ physical requirement የሚባለው በአንድ ኔትወርክ ውስጥ የግድ ምን ያስፈልገናል ማለት ነው? ኮምፒውተሮች እንዲኖሩ ያስፈልጉናል። ከዛ ባሻገር ደግሞ ሁለተኛው የ logical requirement የሚባል፣ logical requirement የምንለው ምንድን ነው? Logical requirement የምንላቸው operating system፣ application ኦች የግድ ያስፈልጉናል ማለት ነው። ስለዚህ operating system ማለት ምን ማለት ነው? በጣም ወርጄ operating system ን ለመግለጽ እሞክራለሁ ማለት ነው። Operating system ለምሳሌ የሰው ልጅ እንደተወለደ የመብላት ፍላጎት፣ የመመገብ ፍላጎት ማለት ነው። እንጀራ ምናምን ነገር ዳቦ የመብላት ፍላጎት ሳይሆን ወተት የመጥባት ፍላጎት ያ ነገር አለው ማለት ነው። ያ ነገርን ያመጣው ተምሮ ነገር አይደለም። It's instinct። አእምሮ ውስጥ ምናልባት በተፈጥሮ ያ ነገር የሆነው፣ ሌሎችንም እንስሳቶች ብታያቸው it's instinct። Plant ኦችም የማደግ፣ grow የማድረግ ነገር instinct አላቸው ማለት ነው። በውስጣቸው ለምሳሌ ያንን እሳቤ፣ ያንን የማስተዋል ነገር በውስጣቸው ያለ ነገር አለ። Function እንዲያደርጉ ሊያደርጋቸው የሚችለው ነገር ማለት ነው። የእጃቸው movement፣ የእግራቸው movement coordinated ያልሆነ ነገር ሊሆን ይችል ይሆናል። ነገር ግን በሂደት ነገሮችን እየተማሩ፣ እያወቁ ሁሉ ነገር በሚሄዱበት ሰዓት የእጃቸው movement፣ የእግራቸው movement፣ ያለው ነገር በሙሉ coordinated እየሆነ ይሄዳል ማለት ነው። ይህ ነገር ምንድን ነው ማለት ነው? በሂደት የምናገኘው information በአእምሯችን ላይ እየተጫነ አእምሯችን ውስጥ የሚኖረው መረጃ በሰውነታችን ላይ ያሉትን ነገሮች በሙሉ እንቅስቃሴዎቻችንን እንድናደርግ ይረዳናል ማለት ነው። Operating system በምንልበት ሰዓት ላይም ኮምፒውተር ውስጥ ማለት ነው። ለምሳሌ በአንድ ኮምፒውተር ላይ ምናልባት የ PC ሊሆን ይችል ይሆናል አሁን refer እያደረግኩ ያለሁት፣ የ system unit ኡ አለ፣ የ display አለ። በ display እና በኔትወርኩ በ monitor ኡ መካከል ያለ ግንኙነት ያስፈልገናል ማለት ነው። ለምሳሌ የ mouse movement፣ keyboard እኛ በምንጽፍበት ሰዓት ላይ እዛ ላይ የሚጻፉበት application ኦች አሉ ማለት ነው። Operating system ላይ በሚመጣበት ሰዓት ላይ ያ ኮምፒውተር function እንዲያደርግ application በምንጭንበት ሰዓት ላይ ወይንም የመተግበሪያ ሶፍትዌሮችን በምንጭንበት ሰዓት ላይ smoothly function እንዲያደርግ፣ ከፕሪንተሩ ጋር communicate እንዲያደርግ፣ ከእንደገና ከስልካችን ጋር communicate እንዲያደርግ፣ ከ speaker ጋር communicate እንዲያደርግ፣ እንደነዚህ ያሉ set of instruction ያ ኮምፒውተር አገልግሎት ላይ እንዲውል፣ ስራ ላይ እንዲውል ሊረዱት የሚችሉት የ system አይነቶች ናቸው።
እነዚህ operating system የተለያዩ operating system ሊሆን ይችል ይሆናል። ለምሳሌ አንዳንዶቻችን ስልካችን ላይ Android operating system አለ። ሌሎቻችን ላይ የ Apple operating system አለ። የ Microsoft operating system ሊኖር ይችል ይሆናል። የተለያዩ የ operating system ኦች ነገሮች ይኖሩናል ማለት ነው። ስለዚህ እነዚህ operating system ያ ማሽን የሆነ information በውስጡ ኖሮ የመተግበሪያ ነገሮቹ ተቀናጅተው እንዲሰሩ ሊረዳ የሚችል በሰው አማካኝነት ኮምፒውተሩ ላይ የሚጫን ነው ማለት ነው፣ operating system ብለን የምናስብበት ሰዓት ማለት ነው። ስለዚህ አንደኛው የ logical requirement ኡ የ operating system ነው ማለት ነው። ሌላው ደግሞ እነዚህ application ኖች አሉ። የተለያዩ ለኔትወርክ ሊረዱን የሚችሉ የመተግበሪያ እንትኖች አሉ ማለት ነው፣ application ኖች አሉ። ስለዚህ እነዚህ ነገሮች በሙሉ በአንድ ኔትወርክ ውስጥ ምን ብያቸዋለሁ? ያ ኔትወርክ እንዲኖር አስፈላጊ ከሆነ የ physical requirement እና የ logical requirement እንዲኖር ያስፈልጋል። Physical requirement የምንላቸው ኮምፒውተሮች ሊኖሩን ይገባል። ለዚህ hardware part ኡ ማለት ነው። Switch ሊሆን ይችል ይሆናል፣ router ሊሆን ይችል ይሆናል፣ server ሊሆን ይችል ይሆናል፣ mainframe ሊሆን ይችል ይሆናል። በብዛትና በአይነታቸው የሚያስፈልጉትን ነገሮች ለይቶ የሚያወጣ ክፍል ነው ማለት ነው የ physical requirement ኡ። Logical requirement የምንላቸው ደግሞ እንዴት ነው አንድ ኮምፒውተር ከሌላኛው ኮምፒውተር ጋር communicate የሚያደርገው? በቀላሉ ልንገራችሁ። እኔ አሁን እጄ ላይ ያለው ስልክ Samsung ነው። Operating system ኡ Android ነው። ምናልባት ሌሎቻችሁ ደግሞ ወደች የ Apple product ን የያዛችሁ ሊሆን ይችል ይሆናል። ስለዚህ የ Apple operating system ላዩ ላይ ያለ ስልክ ነው። የእኔ ስልክ ከእናንተ ጋር እንዴት communicate ያደርጋል? እንዴት ይግባባል? ግማሾቻችሁ የ Apple product ያላችሁ ላፕቶፕ አለ። ሌሎቻችን ደግሞ የ Windows operating system ያለው የታብሌት ሊኖረን ይችል ይሆናል ማለት ነው። እንዴት ነው አንደኛው ኮምፒውተር ከሌላኛው ኮምፒውተር ጋር ሊግባባ የሚችለው? ይሄ similarly በቀላሉ ላስረዳችሁ። ሰዎች ኢትዮጵያውያኖች የተለያዩ ቋንቋ እንናገራለን። አማርኛ፣ ጉራጌኛ፣ ትግርኛ፣ ሀዲኛ፣ ሌላ አፋርኛ፣ ሶማሌኛ እንዳለ ያለው በሙሉ የተለያዩ ቋንቋዎች ይናገራሉ። አንደኛው ሰው ከሌላኛው ሰው እንዴት ሊግባባ ይችላል? አስተርጓሚ ያስፈልገዋል ማለት ነው፣ አይደለም እንዴ? ለምሳሌ ሶማሌኛ ብቻ የሚናገር ሰው አማርኛ ከሚናገር ሰው ጋር ወይም ኦሮምኛ ከሚናገር ሰው ጋር ለመግባባት unless otherwise they have a different language, they have to have some translator in between them, right? ስለዚህ similarly ምን ያስፈልጋል ማለት ነው? በኮምፒውተሮቻችን ላይ፣ በ operating system ላይ አንደኛው ኮምፒውተር ከሌላኛው ኮምፒውተር ጋር እንዲግባባ ምን ያስፈልገዋል ማለት ነው? የመግባቢያ ቋንቋ ያስፈልጋል ማለት ነው። አለበለዚያ መግባባት አይችልም። ስለዚህ ያ ማለት ምን ማለት ነው? የ machine language ያስፈልገናል። እንዴት ነው ታዲያ ኮምፒውተር ሊግባባ የሚችለው ብላችሁ ልጠይቅ እንችላለን። አንዱ ኮምፒውተር ከሌላኛው ኮምፒውተር ጋር እንዴት ቆሞ ሊያወራ ይችል ይሆናል? እንዴት ተደርጎ ሊግባባ ይችላል ማለት ነው? እንደ ሰው የራሳቸው ቋንቋ አላቸው ሊግባቡበት የሚችሉት። የሰው ልጅ የጻፈው የ logical arrangement ያለው ማሽኖች ሊግባቡበት የሚችሉት ወይንም አንደኛው ኮምፒውተር መልእክት ሲልክ ሌላኛው ኮምፒውተር ሊቀበል የሚችለው አሊያም ደግሞ አንደኛው ኮምፒውተር መረጃ ሲጠይቅ ሌላኛው ኮምፒውተር መረጃ ሊሰጥበት የሚችለው ምን አለ ማለት ነው? የራሳቸው የመግባቢያ ቋንቋ አለ ማለት ነው። በቀላሉ አሳያችኋለሁ። እዚህ ጋር እኔ ኮምፒውተር ላይ ሆኜ CNN ብዬ type ሳደርግ፣ ሌላ ነገር አይደለም ጽፈው፣ CNN ብዬ search ሳደርግ ትመለከቱታላችሁ ምን ያህል request ወይንም ጥያቄ behind the scene በጀርባ በኩል ምን ያህል browser ኡ ምን ያህል ጥያቄ ይኸው እያጣደፈ እየጠየቀው እንደሆነ ማየት ትችላላችሁ ማለት ነው። ያ የሚደረገው ምንድን ነው ማለት ነው? በእኔ ኮምፒውተርና በ CNN server መካከል ምን አለ ማለት ነው? Communication እየተካሄደ ነው ማለት ነው። ስለዚህ የእኔ ኮምፒውተር ምንድን ነው ያለው ማለት ነው? CNN የሚለውን domain ፈልጌ ነበረ። የ CNN server ደግሞ ምንድን ነው የሚለው? አንተ ማነህ? የእኔ ኮምፒውተር ምን ይላል ማለት ነው? ራሱን ያሳውቃል። በምንድን ነው የሚያሳውቀው? አሁን እየመጣው ነው። ወደ language ሊኖራቸው ይገባል ማለት ነው። አላቅም CNN እዛ ቦታ ላይ ያለው የኮምፒውተር ምን አይነት operating system እንዳለው፣ ምን አይነት መተግበሪያ እንዳለው አላቅም። ነገር ግን አንደኛው ኮምፒውተር ከሌላኛው ኮምፒውተር ጋር ሊግባባበት የሚችለው ምን አለ ማለት ነው? Language አለ። እነዛ language ኦች ምን እንላቸዋለን? TCP and IP የምንለው ማለት ነው። Transport Communication ፕሮቶኮል ወይንም internet protocol የምንላቸው ማለት ናቸው። TCP/IP የሚባለው ይሄኛው ምንድን ነው ማለት ነው? የአንደኛው ኔትወርክ እንዲኖር፣ ቅድም physical ና logical ብለናል። ከነሱ ውጭ ደግሞ ምን ያስፈልገናል ማለት ነው? ኔትወርክ እንዲኖር ፕሮቶኮል ሊኖር ያስፈልጋል። አንደኛው ኮምፒውተር ከሌላኛው ኮምፒውተር ጋር፣ አንደኛው ማሽን ከሌላኛው ማሽን ጋር ሊግባባበት የሚችለው ምን ያስፈልጋል ማለት ነው? የግድ language መኖር መቻል አለበት። ስለዚህ ለዛ language ምን ይኖራል ማለት ነው? Commonly ሁሉም ኮምፒውተሮች ሊጠቀሙበት የሚችሉት language ያስፈልጋል። ያኛው code which is the TCP/IP የሚባለው ወይንም የ transport communication protocol ወይንም የኢንተርኔት ፕሮቶኮል ማለት ነው። ምክንያቱም እርግጠኛ ነኝ ይሄኛውን ቪዲዮ በምታዩበት እያያችሁ ከሆነ download አድርጋችሁት ካልሆነ በስተቀር ሁላችሁም ኢንተርኔት ላይ ሆናችሁ ነው እያያችሁት ያላችሁት ማለት ነው። ስለዚህ እኔ ኮምፒውተር ላይ ነው ይሄን ነገር የጫንኩት። እናንተ ስልክ ላይ፣ እናንተ ኮምፒውተር ላይ፣ እናንተ desktop ላይ አሊያም ላፕቶፓችሁና ታብሌቶቻችሁ ላይ ሆኖ እንዴት ይህንን መረጃ ልታዩ ቻላችሁ? እንዴት communicate እያደረጋችሁት ነው? እኔ ያለሁት ሩቅ ቦታ ነው ያለሁት፣ እናንተ ያላችሁት ሌላ ቦታ ነው። ስለዚህ ይህንን መረጃ ሊያደርስላችሁ የሚችለው አንደኛውና ዋነኛው ጥቅሙ ምንድን ነው ማለት ነው? የኔትወርክ መኖር ነው ማለት ነው። የኮምፒውተር ኔትወርክ ማለት ነው። የማሽኖች communicate ማድረግ ነው። ስለዚህ ምን አለ ማለት ነው? ይሄኛው የ TCP እና የ IP የምንለው የተለያዩ ኮምፒውተሮች communicate እንዲያደርጉ ነው። TCP ምንድን ነው? TCP ወይንም IP ምንድን ነው ብለን በምናስብበት ሰዓት ወይም ስንል እዚህ ጋር መጀመሪያ ባለቤቱ የ United States Department of Defense ነው። የኢንተርኔት IP ን ወይንም transport control protocol የ transmission protocol ን develop ያደረገው የ United States Department of Defense ነው። ለራሳቸው ለግላቸው ሊጠቀሙበት አሰቡና public አደረጉት። ሌላው ዓለም ያንን information፣ ያንን መረጃ፣ ያንን ቴክኖሎጂ እየተጠቀምን ነው ማለት ነው። We should thank them። ስለዚህ ይሄ TCP የምንላቸው they are protocol ናቸው ብለናል። አንደኛው ኮምፒውተር ከሌላኛው ኮምፒውተር፣ አንደኛው ማሽን ከሌላኛው ማሽን ጋር communicate ሊያደርግበት የሚችለው ነው። ሌላው ጊዜ ሰምታችሁ ሊሆን ይችል ይሆናል። IP አሁን እዚሁ እኔ ራሴ ደጋግሜ ስለው ነበር። TCP ምንድን ነው፣ IP ምንድን ነው ምናምን ነገር እያለ ነበር አይደል? እያንዳንዱ ኮምፒውተር የራሱ የሆነ መለያ ቁጥር አለው። ማሽን everything ስልካችሁም ቢሆን ማለት ነው። ስማርትፎን ካላችሁ ስልካችሁም ቢሆን ምንድን ምን አለው ማለት ነው? የ IP አለው፣ መለያ ቁጥር አለው። ላፕቶፓችሁም ቢሆን ታብሌታችሁም ቢሆን ማንኛውም ኔትወርክ ውስጥ ኢንተርኔት access ሊያደርግ የሚችል product ኣችሁ address አለው። Specific address፣ MAC address የምንለው አለ፣ የ IP address አለ ማለት ነው። ይሄ የ IP address የሚባለውን በጣም በቀላል ነገር ልግለጽላችሁ። ለምሳሌ ፖስታ ቤት ሄዳችሁ ደብዳቤ ለጓደኛችሁ ልካችሁ ሊሆን ይችል ይሆናል። ስትልኩ ምንድን ነው የላኪ አድራሻ፣ የተቀባይ አድራሻ ብላችሁ ትጽፋላችሁ አይደለም? የላኪና የተቀባይ አድራሻ ተብሎ እዛ ቦታ ላይ እንትን ነገር ይባላል፣ ይጻፋል። ፖስታውን ይወስድና ፖስተኛው process አድርጎ እናንተ ወደ ላካችሁበት አድራሻ ይልከዋል። እናንተ ወደ ላካችሁበት አድራሻ ሄዶ ተቀባይ ባይኖረው ወይንም ደግሞ የተቀበለው ሰው ያንን ካነበበው በኋላ ለእናንተ መልሶ ለመጻፍና ለመላክ ቢያስፈልገው ምን ያስፈልጋል ማለት ነው? የተቀባይ አድራሻ መጻፍ መቻል አለበት ማለት ነው። ስለዚህ ምን ብለናል? ልክ መረጃውን ከላክን በኋላ ለዛ ሰው ምናልባት የላክንለት ሰው ባይደርሰውስ መረጃው፣ አሊያም ደግሞ ሊጽፍልን የፈለገ እንደሆነ መልሶ ሊጽፍልን የሚችለው በምንድን ነው ማለት ነው? ሊጽፍልን የሚችለው የላኪ አድራሻ በሚኖርበት ሰዓት ነው። የላኪ አድራሻ ካለ ምንድን ነው ማለት ነው የሚያደርገው? ይድረስ የላኪውን ሰው mention አድርጎ የእኛን አድራሻ አስቀምጦ ይልከዋል ማለት ነው። In similar fashion በኮምፒውተር ኔትወርክ ውስጥም ምንድን ነው የሚሆነው ማለት ነው? ለምሳሌ መልእክቶችን እንልካለን። መልእክቶችን በምንልክበት ሰዓት ተቀባይ ይኖራል።
ተቀባይ የተሳሳተ አድራሻ ያለው እንደሆነ ተመልሶ ይመጣል። አንዳንድ ጊዜ አስተውላችሁ ከሆነ ለሰዎች ኢሜል ስትልኩ ወይንም ይህንን test ማድረግ ትችላላችሁ። የጓደኛችሁ፣ የቤተሰባችሁ ወይንም አብሯችሁ ያለ ሰው ኢሜል ካለ የ Gmail ም ይሁን የ Yahoo ኢሜልም ሊሆን ይችል ይሆናል። እስቲ አሳስታችሁ የኢሜል አድራሻውን Gmail የሚለውን G ን አጉድላችሁ ወይንም አንዷን spelling ከመሀል አጉድላችሁ ለመላክ ሞክሩ። የ domain ኑን አሳስታችሁ ማለት ነው። ከዛ ወደ እናንተ ምን የሚል ይመጣል ማለት ነው። ይሄ bounce አድርጓል ወይም የተሳሳተ አድራሻ ነው ብሎ ያ አድራሻ ወይንም ያ የኢሜል አድራሻ የሌለ እንደሆነ ተመልሶ ይመጣል ማለት ነው። ተመልሶ ወደ እናንተ ጋር ግን ሊመጣበት የቻለው ምክንያት በሌላ ነገር አይደለም። የእናንተ ማሽን፣ የእናንተ ኮምፒውተር፣ የእናንተ ስልክ ተቀባይ የሌለው እንደሆነ ይህ መልእክት የላካችሁት መልእክት ተመልሶ deliver አልተደረገም ወይንም አላስረከብነውም ለተቀባይ፣ ተቀባይ የለውም፣ የተቀባዩ አድራሻ ትክክለኛ አድራሻ አይደለም ብሎ የሚመልስላችሁ ነው ማለት ነው። ስለዚህ የግድ ምን ያስፈልገዋል ማለት ነው? እያንዳንዱ ማሽን IP address ያስፈልገዋል። የ IP address የሌለ እንደሆነ ምንድን ነው ማለት ነው? አንደኛው ማሽን ከሌላኛው ማሽን ጋር communicate ሊያደርግ አይችልም ማለት ነው። Information ኖችን request በምናደርግበት ሰዓት፣ አንደኛውን information request በምናደርግበት ሰዓት በጣም በቀላሉና በጣም easy በሆነ መልኩ ላሳያችሁ ብል ሁለት ነገር ካላችሁ፣ ለምሳሌ ስማርትፎን ካላችሁ smartphone ኣችሁን፣ tablet፣ laptop ወይንም ሌላ ኮምፒውተር ካላችሁ የ desktop ወይንም ሌሎች የምትጠቀሙባቸው ኢንተርኔት surf የምታደርጉበትን ማሽን ካላችሁ አንደኛው ላይ ሂዱና "What's my IP" በሉ። ሁለተኛው ላይ ሂዱና "What's my IP"። የተለያየ IP address ነው ያላችሁ። አንደኛው ላይ ሂዱና የ Google browser ን ከፍታችሁ፣ ሁለቱም ላይ Google browser ን ከፍታችሁ search አድርጉ። ኢትዮጵያ ብላችሁ search አድርጉ። አንደኛው ላይ ሱዳን ብላችሁ search አድርጉ። Remember፣ ሁለቱም ጋር ሂዱ ያልኳችሁ የ Google search engine ላይ ሄዳችሁ ነው ማለት ነው። የ Google search engine አለ። ያ ማለት ምን ማለት ነው? እኛ information ኖችን በምንፈልግበት ሰዓት መረጃ ፈልገን ከኢንተርኔት ላይ ለማግኘት ሄደን እስቲ ስለ ሱዳን ላንብብ፣ እስቲ ስለ ኢትዮጵያ ላንብብ ብለን type አድርገን የምናገኘው መረጃ የሚሰጡ ጎግል ላይ ከሆነ የጎግል የተለያዩ መረጃዎች ይኖሩታል። ስለ ኢትዮጵያም ስለ ሱዳንም ሌሎች ሰዎች የጻፉትን ከተለያየ ቦታ ላይ የሰበሰበና ያከማቸውን ሰዎች በሚፈልጉበት ሰዓት ላይ indexed አድርጎት በተራ አድርጎ ወይም search ሊሆን በሚችል ምቹ በሚሆን መልኩ አድርጎት ያንን መረጃ ይሰጠናል ማለት ነው። ነገር ግን ያንን መረጃ የሚሰጠን በእኛ IP address ነው። ያ ማለት የእኛ ማሽን ያ ቁጥር ከሌለው በስተቀር ጎግል ጋር ካለው server ወይንም ኮምፒውተር ጋር communicate ማድረግ አይችልም፣ ወይንም የተጠየቀውን ነገር መልሶ ሊሰጠን አይችልም። ምክንያቱም ምን ብለናል ቅድም? Communicate ለማድረግ ኮምፒውተሮች language ያስፈልጋቸዋል። አንደኛው ኮምፒውተር ከሌላኛው ኮምፒውተር ጋር ለመግባባት language ያስፈልገዋል ብለናል ማለት ነው። ያ language የተለያየ ቋንቋ የሚናገሩ ቢሆንም ኮምፒውተሮቹ፣ ነገር ግን ሁለቱን ኮምፒውተሮች ወይም ሶስቱን ኮምፒውተሮች የእኛን ኮምፒውተር request እያደረግነው ካለው ኮምፒውተር ጋር ሊያግባባው የሚችል አንድ ውስን የሆነ ቋንቋ ያስፈልገዋል። ያ ማለት ምን ማለት ነው? በቀላል አማርኛ ቅድም ስል IP ወይም TCP ማለት ነው። ቅድም ብያችኋለሁ። ይሄ IP ደጋግሜ ደጋግሜ TCP ምናምን ደጋግሜ እለዋለሁ ብያችኋለሁ። ይሄ ምንድን ነው ማለት ነው? የሚያስፈልገን ፕሮቶኮል ነው ማለት ነው። ኮምፒውተር ለኮምፒውተር እጃቸውን shake ተደራርገው hello hi ይባባላሉ። እጃቸውን ስላችሁ physically ሄዶም አልታርለም communicate ያደርጋሉ። ቅድም እንዳሳየኋችሁ ወይንም አሁንም እዚህ ጋር በድጋሚ እንደምታዩት ምን አለ ማለት ነው። አንደኛው ኮምፒውተር ሌላኛውን ኮምፒውተር ሊያወራው ሲፈልግ መጀመሪያ hello የሚል message ይልክለታል ማለት ነው። ይህን hello የሚለውን message ግን ፊት ለፊት ላይ browser ላይ አታዩትም እናንተ። Behind the scene ያለው እንደነዚህ ያሉ communication ኖች ማለት ናቸው። Behind the scene ከኮምፒውተሩ ጀርባ ሆኖ የሚካሄዱት ብዙ ጥሪዎችና የመልእክት ቅብብሎሾች አሉ ማለት ነው። ለምሳሌ ኢትዮጵያ ብላችሁ እናንተ search ያደረጋችሁት ኢትዮጵያ እንዳለ ሆኖ ETHIOPI ምናምን ነገር ሆኖ አይደለም ተሸክሞት የሚሄደው። ኮምፒውተሩ የራሱን code encrypt አድርጎት ነው። Encrypt ስላችሁ በእናንተ ኮምፒውተር መካከልና በጎግል ኮምፒውተር ወይም server መካከል ያለው ግንኙነትን ሌሎች ሰዎች ወይንም ሌላ በመጥፎ ሀሳብ ያሰቡ ሰዎች መሀል ላይ intercept አድርገውት ወይም አቋርጠውት ያንን መረጃ listen ለማድረግ አሊያም መረጃውን እንዳያዩ ምን የሚደረግበት ነገር አለ ማለት ነው።
ኔትወርኩን protect የሚደረግበት የራሱ የ transportation layer ኦች አሉ። በጣም ሰፊ subject matter ነው። በጣም በጣም በ deep ሊታይ የሚችል ነገር ነው። እሱን በሌላ ጊዜ የምናወራ ይሆናል። ወደዛ ውስጥ detail አልገባም። አሁን ግን የ network part ኧን ብቻ emphasize ማድረግ፣ የዚህ የ IP ውን emphasize ማድረግ ስለምፈልግ ነው ማለት ነው። ስለዚህ ምንድን ነው ማለት ነው፣ ያ intercept እንዳያደርገው ያ information በምንድን ነው ማለት ነው፣ ኮምፒውተሮቹ ሊግባቡበት የሚችሉት ሌሎች ሰዎች ግን መሀል ላይ ገብተው አቋርጠው እንዳይሰሙ በሚችሉበት ወይንም ሌሎች ኮምፒውተሮች እንዳይሰሙ በሚችሉበት ነገር ኮድ አድርጎ ነው የሚልከው። ሲመልስላችሁም በዛው ልክ ነው። ስለዚህ መጀመሪያ ምንድን ነው ማለት ነው፣ hello ብሎ ሰላምታ ይልካል። ያኛው hello ይላል። ኢትዮጵያ የሚል information ፈልጌ ነበር ከአንተ server ላይ። ኢትዮጵያ የሚለውን እንትን ነገር በምትልክልኝ ሰዓት encrypt አድርገህ በዚህ መልኩ ላክልኝ። Encrypt አድርጌ በዚህ መልኩ ልኬልሃለሁ። Okay፣ የላክልኝን information እኔ ደግሞ አይቼው፣ አንብቤው፣ ተርጉሜ፣ ተረድቼው ለአንተ ደግሞ መልሼ ልኬልሃለሁ። ምናልባት አንዳንድ ጊዜ አይታችሁ ከሆነ ምላሽ አልሰጠኝም፣ ኔትወርኩ load እያደረገ ነው ምናምን ነገር የምንለው ነገር አለ። Buffer እያደረገ፣ እሱ የኔትወርክም ችግር ነው። ሁለተኛውም ነገር ደግሞ እኛ information ኣችንን የጠየቅነው server በጣም load በዝቶበትም ሊሆን ይችል ይሆናል። ለምሳሌ አንድ ይሄ ማሽን ሊሆን ይችል ይሆናል ያለው። እዚህ ማሽን ላይ 10 ጥሪዎች at the same time ቢደወሉ serve ሊያደርግ የሚችለው አንድ ጥሪ ነው at the same time። ሌላኛው ሲመጣ display ያደርግልኛል። ያኛውን አውርቼ ወይም merge ማደርገው ከሆነ አደርጋለሁ። 10 ስልክ at the same time ቢመጣ unless otherwise ያንን ነገር ሊያደርግ የሚችለው capability እስከሌለው ድረስ ሊያስተናግድ የሚችለው ቅድሚያ የገባውን፣ ቅድሚያ የመጣውን ነው ማለት ነው። ሌላኛው ደግሞ በላይ በተደራቢ ሆኖ ይመጣል። ወደ voice mail ወይንም call forward ሊሆን ይችል ይሆናል ማለት ነው። ስለዚህ አንዳንድ ጊዜ server ኡ ከአቅሙ በላይ በሚሆንበት ሰዓት ላይ ቆይ ጠብቅ፣ ሌሎችን ስራ እየሰራው ነው፣ ሌሎችን እያስተናገድኩኝ ነው፣ የአንተ ተራ ሲደርስ አስተናግደልሃለሁ ወይም መልእክትን እልክልሃለሁ ይለዋል ማለት ነው። ነገር ግን አሁን እንደዚህ እንደምናወራው በጣም የዘገየ ላይሆን ይችል ይሆናል። ነገር ግን noticeable የሆነ ወይንም በኮምፒውተር መረጃ ልውውጥ ላይ ብዙ ጊዜያችንን ሰጥተን የምንሰራ ሰዎች ካለን ያ ጊዜ ምን ማለት እንደሆነ እናውቀዋለን፣ እናየዋለን ማለት ነው። Behind the scene ያሉትን ነገሮች፣ ለምን delay ሆነ፣ ይሄ communication ለምን ለ server ኡ ጋር ሄዶ ከ server ኡ ጋር ለእኛ ምላሽ ቶሎ አልመጣም የሚሉትን ነገሮች ልናይባት የምንችላቸው method ኦች አሉ፣ መንገዶች አሉ፣ application ኖች አሉ። ስለዚህ ያ server ለእኛ የሚልክልን በ IP ያችን ነው ማለት ነው። ስለዚህ ተራችን ሲደርስ hey፣ ያንተ ኮምፒውተር ተራ ደርሷል፣ ይኸው የጠየከኝ information። አለበለዚያ ምንድን ነው ማለት ነው፣ የእኛ ኮምፒውተር ምን ያደርገዋል ማለት ነው? Communication ኑን ክፍት አድርጎ ይጠብቃል። Communication ኑን ከዘጋው ያኛው server ሲልክልን አያገኘንም። Communication መዘጋትና መከፈት ምን እንደሆነ እነግራችኋለሁ። በሚቀጥለው በ detail እናወራለን። በጣም ደስ የሚል ፕሮግራም ስለሆነ ማለት ነው፣ ወይም interesting subject ስለሆነ ማለት ነው። ስለዚህ ለዛሬ ግን በተቻለኝ መጠን ራሴን ገድቤ በ networking ባሉት የ basic networking ላይ ለማውራት ነው እንትን ነገር የምለው ማለት ነው። ስለዚህ ይሄ የ IP ዋነኛነትና በዋነኛነት የምንጠቀምበት አንደኛው ማሽን ከአንደኛው ማሽን፣ አንደኛው ኮምፒውተር ከሌላኛው ኮምፒውተር ጋር ግንኙነት ሊያደርግበት የሚችልበት ቋንቋ ወይንም የመግባቢያ ሰነድ፣ እንደው ጥሩ አማርኛ የመግባቢያ ሰነድ እንደማለት ነው ማለት ነው። ይሄ የ internet protocol ወይንም TCP የምንላቸው የመግባቢያ ሰነድ፣ አንደኛው ከአንደኛው ጋር የሚግባባበት፣ information ለመቀባበል የሚያደርጉት ነገር፣ ለውጦች ሲካሄዱ በዛ ለውጥ ላይም ተንተርሰው የሚያደርጉበት ነገር ነው ማለት ነው። ሌላው ቅድም ምን ብለናል? የኔትወርክ ምን ማለት እንደሆነ አይተናል። It's collection of computer ብለናል። ማሽኖች ይሆናል፣ mainframe ኦች፣ server ኦች ሊሆን ይችል ይሆናል፣ peripheral item ኦች፣ ብዙ ያወራናቸው ነገሮች አሉ እዛ ጋር ማለት ነው። አንደኛው requirement ደግሞ ኔትወርክ እንዲኖር requirement ምን ብለናል? የ physical እና የ logical ብለናል። ከዚህ ከ logical ውስጥ ስለ IP እና ስለ TCP ያወራናቸው ነገሮች አሉ። እስቲ በምሳሌ ደረጃ ላይ ይህንን ነገር አድርጉት። የ IP እና የ TCP ን እንትን ነገር ለመረዳት በቀላሉ እንዴት ሊሆን እንደሚችል፣ ሁለት ጓደኛሞች፣ አንደኛው የ Yahoo አድራሻ ያለው፣ አንደኛው የ Gmail አድራሻ ኢሜይል ያለው ሰው ወይንም የተለያየ Yahoo ና Gmail ላይሆን ይችላል፣ የተለያየ የኢሜይል አድራሻ ያለው ሰው ሊሆን ይችል ይሆናል።
አንደኛው ሰው ለሌላኛው ሰው ይላክለት። ያ ማለት ምን ማለት ነው? የያሆ ያለው የያሆ server ነው ያለው፣ የያሆ አድራሻ ነው ያለው። መልእክቱንም ለመላክ የያሆ የ email service ውስጥ ነው የሚገባው። የ Gmail ኡም ደግሞ መልእክቱን ለማንበብ፣ መልእክት ለመላክ፣ መልእክት ለመጻፍ ወይም የተለያዩ ነገሮችን ለመስራት በሚፈልግበት ሰዓት ላይ የ Gmail service ላይ ገብቶ የ Gmail email account ላይ ነው የሚገባው። ያ ማለት ሁለቱ የተለያዩ ናቸው። Platform ኣቸው ወይንም የመግባቢያ ሰነዳቸው የተለያየ ነው። ነገር ግን ሁለቱ ነገሮችን የ Gmail application ና የ Yahoo ን application ሊያግባባቸው የሚችል፣ መረጃ በሚለዋወጡበት ሰዓት ሊያግባባቸው የሚችለው ምንድን ነው ማለት ነው? የ TCP/IP ወይም የኢንተርኔት ፕሮቶኮል ነው ማለት ነው። የኢንተርኔት ፕሮቶኮል መረጃዎችን በኢንተርኔት መረብ ላይ በሚቀባበሉበት ሰዓት የያሆ አድራሻ ስላለህ እኔ አልቀበልህም አይልም። አይ Hotmail ሊኖር ይገባል፣ አለበለዚያ ደግሞ ሌላ የራስን domain በራስህ በግል ተጠቅመህ ላክልኝ ምናምን ነገር አይልም ማለት ነው። ስለዚህ በሁለቱ መካከል ሌሎች server ኦች አሉ ማለት ነው። SMTP server የሚባሉ ምናምን ነገር። እዛ detail ውስጥ ከገባው በጣም too academic ይሆናል። ነገር ግን ወደዛ ውስጥ መሄድ አልፈልግም። እንዲሁ በወፍ በረር ብቻ ላሳያችሁ ማለት ነው። ከ Yahoo ላይ ተነስቶ ወደ Gmail ላይ በሚሄድበት ሰዓት ላይ የ Gmail ኡ account የራሱ የሆነ ምን አለው ማለት ነው። የሚጠቀመው ሰውዬ የራሱ የሆነ አድራሻ አለው ማለት ነው። ይሄኛውም የራሱ የሆነ አድራሻ አለው። ከዚህ አድራሻ ተነስቶ ወደዚህኛው አድራሻ ሊሄድ የቻለበት ምክንያት በምንድን ነው ማለት ነው? ከ Gmail account ያለው ሰው ያ የ Gmail account ኡ ከዛ user ጋር ምን ሆኗል ማለት ነው? Associated ተደርጓል። ያን Gmail ኣችሁን የትም ኮምፒውተር ላይ ልትከፍቱ ትችላላችሁ። የግድ አንድ አይነት IP ያለበት ላፕቶፕ ላይ ወይንም ስልክ ላይ አሊያም ኮምፒውተር ላይ ምናምን ነገር መከፈት የለበትም። የትም ቦታ ላይ ሄዳችሁ ልትከፍቱ ትችላላችሁ። የ cloud ስለሆነ ማለት ነው። የትም ቦታ ላይ መጠቀም ትችላላችሁ። Virtually you can open it anywhere as far as you have the internet, easy። የ Yahoo ም similarly እንደዛ ነው። ነገር ግን አድራሻው ባይኖር ኖሮ፣ ከ Yahoo ወደ Gmail በሚሄድበት ሰዓት ላይ አድራሻ ባይኖር ኖሮ bounce ያደርጋል ኢሜል። አይ በቃ የ Gmail account ኡ የለም ወይንም የ Gmail account ኡ full ነው ስለዚህ ብሎ bounce ሊያደርግ ይችላል ማለት ነው። የ soft bounce የምንለው አለ። Hard bounce እና soft bounce አለ። Soft bounce የሚባለው ምናልባት እናንተ ለ email service sign up ስታደርጉ 5 gigabyte ሊሆን ይችል ይሆናል። 5 gigabyte ኡ ከሞላ፣ ያ ነገር ከሞላ ተጨማሪ ኢሜል፣ ተጨማሪ ነገሮች፣ መረጃዎችን ማስገባት አይችልም ማለት ነው። ምንድን ነው ማለት ነው? ኢሜይሎችን bounce ያደርገዋል። Soft bounce፣ ለሰውየው deliver አልተደረገለትም፣ bounce ያደርጋል ማለት ነው። Hard bounce ደግሞ የተሳሳተ አድራሻ፣ የተሳሳተ መረጃ ከሆነ ምንድን ነው ማለት ነው? ለዚህ ሰውዬ ይሄ መረጃ ሊደርሰው አልቻለም፣ ምክንያቱም በዚህ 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 ምክንያት ብሎ ለላኪው ያስረዳል ማለት ነው። ስለዚህ በእነዚህ በ server ኦች አሉ ማለት ነው። የ Gmail server አለ፣ የ Yahoo server አለ። የ Yahoo ና የ Gmail server የሚግባቡበት ሰነድ አለ ማለት ነው። የመግባቢያ ሰነድ የሚባለው ማለት ነው። ይሄ TCP/IP የምንለው ማለት ነው። ይኸውልህ ወዳጄ Gmail፣ ይኸውልህ ወዳጄ እንዴት ነህ Yahoo፣ መልእክት ይዣለሁኝ። ምንድነው መልእክት? ለ X ይሄንን email deliver ለማድረግ አስቤ ነበረ። መልካም፣ ኢሜይሉን በዚህ security code ላከው። ይሄንን በዚህ security code ኢሜይሉን ልኬልሃለሁ። ይሄንን ኢሜይል ተቀብያለሁ፣ ለተቀባዩ አድርሻለሁ ብሎ communicate ያደርጋሉ። እነዛ server ኦች እርስ በራሳቸው communicate ያደርጋሉ። ለእኛ ግን እዚህ ጋር የምንለው አንዴ send ብለነው በቃ ሄደ። ከዛ በኋላ ሲደርሰው notice ስጠኝ ልንል እንችላለን። አለበለዚያ ደግሞ ደውለን ኢሜል ልኬልሃለሁ ደረሰ? አዎ ደርሶኛል፣ አንብቤያለሁ፣ thank you ምናምን ነገር ሊል ይችላል ማለት ነው። ግን behind the scene quite number of things ምን ይሆናሉ ማለት ነው? Interact ያደርጋሉ፣ ይካሄዳሉ ማለት ነው። ስለዚህ የኮምፒውተሮች ወይንም ማሽን ከማሽን ጋር ሊግባባባቸው የሚችለው የመግባቢያ ሰነድ የኢንተርኔት ፕሮቶኮል ወይም TCP ይባላል። IP ደግሞ አድራሻ ነው። IP የምንለው የኢንተርኔት አድራሻ ነው። የ IP ሁለት አይነት IP ሊኖረን ይችል ይሆናል። የ private እና የ public IP ሊኖር ይችል ይሆናል። በ IP ላይ እሱም በጣም ደስ የሚል interesting የሆነ subject matter ነው። ሌላ ጊዜ በተለየ ፕሮግራም ምናልባት በዚህ show ም ላይ ሊሆን ይችል ይሆናል፣ አሊያም በሌላ ፕሮግራም ላይ share አድርጋችኋለሁ ይህንን information ማለት ነው። የ IP የ private እና የ Public IP ው። ሌላው በኔትወርክ ውስጥ ልናውቀው የሚገባ ነገር ብዬ የማስበው types of network ኦች አሉ። የተለያዩ ኔትወርኮች አሉ። ወደ አንዳንድ ሰዎች ወደ አራት ያደርጓቸዋል። የ wide area network የሚባል አለ፣ local area network አለ፣ የ private network አለ፣ የ metropolitan network የሚባል። ግን for this purpose, for this program በሁለቱ ላይ focus ላድርግ፣ wide area network እና local area network ላይ። Wide area network እና local area network እንዴት ነው የሚለያዩት? ሁለቱም የኔትወርክ አይነቶች ናቸው። Wide area network የምንለው ግን እጅግ በጣም ሰፊ ቦታን cover የሚያደርግ፣ ለምሳሌ ኢንተርኔት ሰባቱንም continent cover ሊያደርግ ይችላል። ስለዚህ ኤዥያንም ሊነካ ይችላል፣ Europe ንም ሊነካ ይችል ይሆናል፣ አንታርክቲካንም ሊነካ ይችላል፣ South America፣ North America፣ አፍሪካ፣ Europe፣ አውስትራሊያ፣ እነዚህም በሙሉ continent በአንድ በኢንተርኔት መረብ የሚያገናኘው wide area network ነው ማለት ነው። ስለዚህ wide area network እጅግ በጣም ሰፊ ጠቀሜታ አለው ማለት ነው። መረጃን በፍጥነት እንድንለዋወጥ ያደርግልናል። በሳተላይቶች ረዳትነት ሊሆን ይችል ይሆናል። በ wire ረዳቶች wire run አድርገን ከአንደኛው አንደኛው ቦታ ላይ run ተደርጎ ሊሆን ይችል ይሆናል። Fios የሚባሉት ቴክኖሎጂን ተጠቅመን ሊሆን ይችል ይሆናል። የተለያዩ የመረጃዎችን ፍሰትን ወይም ልንቀባበልባቸው የምንችላቸውን ነገሮች ተጠቅመን ሊሆን ይችል ይሆናል። Local area network ደግሞ እዚሁ local የሚሆኑ፣ ለምሳሌ እዚህ ቤት ውስጥ፣ እኛ ቤት ውስጥ በደጅ ላይ የ security ካሜራዎች አሉ። Yeah፣ መምጣት አይቻልም። We are secured, just kidding። የ AC አለ። AC ን control ማድረግ ልናደርግበት እንችላለን። ኮምፒውተሮች አሉ፣ ላፕቶፖች አሉ። Light ኦችን control ማድረግ ይቻላል። በኔትወርክ ውስጥ ሆኖ በስልክ ላይ የመብራቶችን ማጥፋት፣ ማብራት፣ የትም ቦታ ላይ ሆናችሁ፣ office ሆናችሁ ሊሆን ይችል ይሆናል፣ ሩቅ ቦታ ላይ ሆናችሁ control ልታደርጉ ትችላላችሁ። እዚሁ ቤት ውስጥ ያለውን የ service ኦችን፣ appliance ኦችን ደጅ ሆናችሁ፣ ለምሳሌ ደጅ ሆናችሁ ወደ ቤት እየገባችሁ ከሆነ፣ ብርድ ከሆነ ሻይ እንዲያፈላላችሁ የሻይ ማሽኑን ከስልካችሁ ላይ ራሱ order ማድረግ ትችላላችሁ ማለት ነው። ውሃና ምናምኑን ካስቀመጣችሁት። እንደነዚህ ያሉ ነገሮች በየቦታው ላይ አሉ። ይሄኛውን ነገር ስላችሁ ከምንኖርበት አኳያ ነው። ሌሎች ቦታዎችም ለምሳሌ በአንድ office ውስጥ፣ በዛች office ውስጥ ብቻ locally በአንድ office ውስጥ፣ በአንድ branch ውስጥ፣ ባንክም ከሆነ በአንድ branch ውስጥ፣ የመንግስት መስሪያ ቤትም ከሆነ በዛች branch ውስጥ ላይ ምን ይሆናል ማለት ነው? ኔትወርክ ይኖራል። አብዛኛውን ጊዜ ኢትዮጵያ ውስጥ እንትኖችን share ለማድረግ፣ printer ን share ለማድረግ፣ ፋይሎችን share ለማድረግ፣ ያለ ኢንተርኔት አገልግሎትም ልንጠቀምባቸው የምንችላቸው ነገሮች በ cable communicate አድርገን ልንጠቀምበት የምንችል ሊሆን ይችል ይሆናል። ባንኮች አሉ ደግሞ፣ ለምሳሌ እዚህ ሀገር Bank of America እጅግ በጣም ሰፊ፣ ከ state ኦች ውጪ ሌሎች ክፍለ ዓለማት ላይ ሆኖ የ debit card ኣችንና የ credit card ኦቻችንን ገንዘብ ማስቀመጥ፣ ማስወጣት፣ እንደዚህ ያሉት ነገሮችን service ኦች እንድንጠቀምበት የሚያደርገው wide area network አይነት አለ ማለት ነው። ብዙ ባንኮችም ኢትዮጵያ ውስጥም ይህንን wide area network ን branch ኦቻቸው እንዲጠቀሙበት፣ መረጃዎችን በቀላሉ share አድርገው የሚጠቀሙበትን የሚያደርገው ማለት ነው። የግድ ገንዘባችሁን deposit ያደረጋችሁበት ቦታ ላይ ሄዳችሁ ማውጣት ላይጠበቅባችሁ ይችላል ማለት ነው። የትኛውም ኢትዮጵያ ውስጥ ያለ ባንክ ለምሳሌ አገልግሎቱ ካለ ማለት ነው። ለምሳሌ ዳሽን ባንክን ወይም Commercial Bank of Ethiopia ከሆነ የከፈታችሁት branch ኣችሁ መስቀል አደባባይ ያለ የዳሽን ባንክ branch ሊሆን ይችል ይሆናል። እዛ branch ላይ ሄዳችሁ የግድ ገንዘባችሁን ማውጣትና ማስቀመጥ አይጠበቅባችሁ ማለት ነው። ነገር ግን ምንድን ነው የሚሆነው ማለት ነው? የሳሪስ ያለውን ልትጠቀሙ ትችላላችሁ። ልደታ ያለውን፣ መርካቶ ያለውንም ልትጠቀሙ ትችላላችሁ። አቃቂ ቃሊቲ፣ የትም ቦታ ላይ ያለው ቦታ ላይ ወይንም የፈለጋችሁበት ክፍለ ሀገር ላይ ሄዳችሁ ልትጠቀሙበት የምትችሉበት አይነት system ከሆነ wide area network ብለን የምናስበው ማለት ነው። ትልቅ ጠቀሜታ አለው። የ wide area network ም የ local area network አብዛኛውን ጊዜ የ private network የሆኑ አካል ነው ማለት ነው። Private network ብዙ ጊዜ የ local area network አካል ነው። ስለዚህ አሁን ስንት ነገር አየን። የኔትወርክ ጠቀሜታዎችን አይተናል። ኔትወርክ ሊጠቅሙ የሚችሉ ከዚህ ቀደም በቀላሉ ልንገራችሁ ማለት ነው። የዛሬ 15 ዓመት 16 ዓመት ምናምን ነገር ገደማ ነው ብያችኋለሁ። ኢንተርኔት የ TCP እና IP የ national defense ነገር እንትን ነገር ያለው። ከዛ በኋላ ግን ኮምፒውተሮችን ወይንም ፋይሎችን share ከማድረግ፣ printer ኦችን share ከማድረግ ውጪ ብዙ ነገሮችን ጥቅም ላይ አውለናል። ለምሳሌ እኔ በምሰራበት ድርጅት ላይ ወይም ስራ ቦታ ላይ የተለያየ ቦታ አሉ developer ኦች፣ product owner ኦች አሉ፣ የተለያዩ አገልግሎትና ድጋፍ ሰጪ ሰራተኞች አሉ። ግማሹ ዩክሬን ነው ያለው፣ ግማሹ ራሻ ነው ያለው፣ ግማሹ ቺካጎ ነው ያለው፣ ግማሹ ኒውዮርክ ነው ያለው፣ የተወሰነ ሰው ላስ ቬጋስ አለ። በተለያየ ቦታ ላይ ሆኖ ማለት ነው። ከፊሉ ሮክቪል ሜሪላንድ፣ ግማሹ ዋሽንግተን ዲሲ፣ የተለያየ ቦታ ላይ ሆኖ ሰዎች ስራቸውን ይሰራሉ። ነገር ግን on daily basis communicate ስናደርግ በ teleconference፣ በ video conference፣ በ VoIP service communicate ይደረጋል። ህንድ ያሉ ሰራተኞች አሉ። On daily basis ከእነሱ ጋር communicate የሚደረግበት it could be chat message ሊሆን ይችል ይሆናል። It could be teleconference ሊሆን ይችላል። Video conference ሊሆን ይችል ይሆናል። በ audio በ VoIP ሊሆን ይችል ይሆናል። እርግጠኛ ነኝ እዚህ ሆናችሁ ወይንም አዲስ አበባ ውስጥ ሆናችሁ አሊያም ኢትዮጵያ ውስጥ ሆናችሁ የትም ቦታ ላይ ሆናችሁ ማለት ነው ዋትሳፕን ተጠቅማችሁ ልታውቁ ትችሉ ይሆናል። ይኸው ፌስቡክን እዚህ ጋር እየተጠቀማችሁ ያላችሁት it's one of the advantage of network፣ ኔትወርክ በመኖሩ ነው። ወይንም ኔትወርክ ስላችሁ የቴሌ አገልግሎት የምናምን ነገር ሆነ አይደለም። የኔትወርክ ጥቅም፣ ኔትወርክ ኮምፒውተሮች የመተሳሰራቸውን፣ ማሽኖች የመተሳሰራዎች ጥቅም ማለት ነው። ምናልባት ይህንን ቪዲዮም ስታዩት የኔትወርክ ጥቅም እንደሆነ ትረዱታላችሁ ማለት ነው። ስለዚህ ኔትወርክ ይሄ ፋይልና እንትን share ከማድረግ በዘለለ እነዚህን ጥቅሞችን መስራት ችሏል። የ financial sector ኡን እጅግ በጣም እጅግ በጣም በጥሩ ሁኔታ እንዲንቀሳቀስ አድርጓል። የቴክኖሎጂ አብዮትን ፈጥሯል። እጅግ በጣም ብዙ ለውጦችን ማምጣት ችሏል ማለት ነው የኔትወርክ። ዛሬ ኔትወርክን የመረጥኩበት ዋነኛ ምክንያት ለብዙ ነገር basis ነው። ሰዎች communicate ሲያደርጉ አንዳንድ ጊዜ ስለ IP ሲያወሩ፣ ስለ TCP ሲያወሩም ሊሆን ይችል ይሆናል። ስለ ተለያዩ ነገሮች በሚያወሩበት ሰዓት ላይ እኛ የመረዳታችን ሁኔታ እንዴት ነው? እንዴት communicate ማድረግ እንችላለን? እርግጠኛ ነኝ ከዛሬው ፕሮግራም ላይ የተወሰነ ነገር እንዳገኛችሁበት ተስፋ አድርጋለሁኝ። የሚጠቅም ነገርም ሊኖረው ይችል ይሆናል። ሌሎች ነገሮች እንድጨምር፣ እንዳስተካክል፣ የምትወዱት ነገር ደግሞ ከእንደገና እንድሰራው የምትፈልጉት ነገር ካለ ደግሞ ብታሳውቁኝ ደስ ይለኛል። Text አድርጉልኝ፣ comment ጻፉ። የመረጣችሁት ፕሮግራም እንዲሰራ የምትፈልጉት፣ ለምሳሌ የምታስቡት ነገር ወይም በአእምሯችሁ ላይ ያለ ብታውቁት ብትማሩት ይረዳል የምትሉትን፣ ሌሎች ሰዎች ደግሞ ቢያውቁት ይጠቅማል የምትሉትን ነገር text ብታደርጉልኝ በዛ ነገር ላይ ፕሮግራም አዘጋጅቼ share አድርጋችኋለሁ። ምንም ሳይደክመኝ ነገሮችን ቀለል አድርጌ ወደ እናንተ ለማቅረብ ዘወትር እጥራለሁ። እወዳችኋለሁ። በጣም ነው የማመሰግነው። Stay tuned. Bye.